ሩታ ዛሬ ጠዋት ሌሊት ላይ ከቤት ጠፍታ ወጥታለች እና አብርሽ ጋር ሄደው ሲጠይቁም የአብርሽ አባት አረ እንደዚህ አያረግም ብሎ ተደናግሮ ቢደውልለት ራሱ ስልክ አያነሳም እየተባለ ነው ያለው። አሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ተከስቼላችኋለሁ። ይህም ቪዲዮ በሩታና በአብርሽ በሜላት በእናቷ በቤተሰቦቿ በጠቅላላ መጥቻለሁ ማለትም ነው። አንደኛ እናቷ በእርግጥ እናት እናት ናትና እናት ላይ X የምታረጉ፣ እናትን የምትሰድቡ አንዳንድ ጋጠወጦች ወደ ራሳችሁ ተመለሱ። የራሳችሁ እናት እንዲነካባችሁ የማትፈልጉ የሌላ ሰውንም እናት መንካት አቁሙ ማለት ነው። ሲጀመር ነገ ሩታና አብርሽ እኮ ተስማምተው ከነ ሩታ ቤተሰብም ተስማምተው አብረው ሲሆኑ ነገ ታፍራላችሁ ማለትም ነው። ፍቅርና አብርሽ ተጣልተዋል ብለን የዛኔ ሀገር ሲያጨበጭብ ነበር አይደል እንዴ? አሁን ግን ስንቶቻችሁ ናችሁ ያፈራችሁት? ብዙዎቻችሁ አፍራችኋል። አሁንም ቢሆን ለሚያልፍ ቀን የሚያልፍ ቃል አትናገር ይላል የሀገሬ ሰው ማለትም ነው። እና እናቷን አትሳደቧት። በምንም ይሁን ምንም ይሁን እናቷ አትንኩ። እናት አትንኩ። እናት ክብር ናት ከምንም በላይ ማለትም ነው። እናት ለልጇ ያላት የተሰማትን ነገር ተናገረች። ከቤት ጠፍታለች አለች። ምን እሷ አንት እናት ወይ ምናምን የምትሉ አላችሁ። ለእናት ልጅ ናት፣ አንድ ፍሬ ልጅ ናት። ለእኛ ትልቅ ልትሆን ትችላለች ሩታ ማለትም ነው። እናት ደግሞ ትልቅ ናት። እኔ ግን በቤተሰቦቿ እስካሁን ድረስ እንትን የምለው ነገር ሚዲያ አንጠቀምም ብለዋል። እንደዛ ቢሉ ራሱ የሩታን አዋዋል መጠየቅ መቻል ነበር። አሁንም ውል አለ፣ የአንድ አመት ውል፣ አንድ ወር ነው የቀራት እያላችሁ ነው። ድራማው ሊያልቅ ነው ልበል? ግራ አጋባችሁኝ እኮ። ሲጀመር አንድ ነገር ልንገራችሁ የሩታ ቤተሰቦች ማለትም ነው። ምንም አክል ብታስቡ፣ ምንም አክል ብትጨናነቁ እህቶቿ፣ እናቷ ግን ምንም ነገር አልፈርድባትም ማለትም ነው። እህቶቿ ግን እስከ ዛሬ ድረስ ሩታ ከቤት ወጥታ ጠልፈኸኝ ይዘኸኝ ጥፋ ስትል፣ ወንድሜ እንትን እያለኝ ነው ይዘኸኝ ጥፋ ስትል፣ እሺ እሱ ድራማ ነው ልትሉ ትችላላችሁ። ሲጀመር እኮ ሩታ ህፃን ልጅ እኮ አይደለችም። ከ18 ዓመት በላይ ናት አይደል እንዴ? ዛሬ እኮ እሷ አግብታ ቢያድላት አግብታ ወልዳ አይኗን በአይኗ ማየት የምትችል እኮ ናት። ስለዚህ አትጨነቁ። እናት በእርግጥ ትጨነቃለች። ሲጀመር ደግሞ አብርሽ ይሄ ነገር እንትን ማለትህ ጥሩ ላይሆን ይችላል። እውነተኛ በድራማ መልክ ጀምራችሁት ወደ እውነት የተቀየረ ነው የሚመስለኝ። እኔ አሁን ያለውን ነገር በሁለቱም ጎን እንትን ስል ማለት ነው አንድ ሰው ላይ ለመፍረድ አልሮጥም እኔ፣ ምክንያቱም የሁለቱንም ሚዛናዊ ለማድረግ እፈልጋለሁኝ። የሁለቱንም ደግሞ ሚዛናዊ ስታረጉት ማለትም ነው በፊት ድራማ ነበር ማለት ነው። አሁን ላይ ደግሞ በቃ በፍቅር ውድቅድቅ ብለዋል። ሁለቱም ፍቅር አክንፏቸዋል። በፍቅር ተዋደው ነው ቢሄዱም እርግጠኛ ነኝ ሌሊት በሌሊት የወጣችው አብርሽን በጣም ስለምትወደው ነው። ሩታ እኮ አይኗን ሞልታ እኮ አብርሽን አታየውም የምትንሰፈሰፈው። አብርሽን እኮ በጣም በቃ ፎንቃ ገብቶላታል፣ አላወቃችሁላትም። ስለዚህ ያለው ነገር ምንድን ነው? ሽማግሌ ልካችሁ ኒካ ሰሩ፣ ኒካ 80 እሰሩ ማለት ነው። 80 ስራችሁ አብራችሁ ኑሩ። አብርሽ አንተም ያለውን ነገር የተዋዋልከውን ውል ከቤተሰቦቿ ጋር መለያየት የለባትም። እሷም ማን እንደ ቤተሰብ ነገ እኮ ከአንተ ጋር ብትለያይ ቤተሰቦቿ ጋር ነው የምትሄደው። ስለዚህ ይህንን ማወቅ አለብህ ከአንተም ማለትም ነው። እሷን የምትወዳት ለእሷ ቦታ ካለክ የእሷንም ቤተሰቦች መውደድ መቻል አለብክ ማለት ነው። ቤተሰቦቿ እንዲያፍሩ ሳይሆን በእሷ እንዲኮሩ አርጋቸው ማለት ነው። የሚያስፈልጋቸውን ነገር አርገ ሩታን በእጅ አርግ። እኔ የምሬን ነው። ብዙዎቻችሁ እናቷ ላይ X አርጋችሁ የምትመጡ አላችሁ። እህቷ ላይ እሺ፣ እህቷ ላይ እሺ፣ የፈለገ እኔም አድርጌ ያለው X እህቷ ላይ ማለትም ነው። ግን እህቷ እኮ ውስጧ ላይ ያለውን ቁስል ውስጧ ላይ ያለውን ነገር እናንተ ብታውቁ ኖሮ እዚች ጋር መታችሁ ሆያ ሆይ የምትሉት ደምን ባታነቡ ነበር ማለትም ነው። ማንም ሰው ላዩን አይተን ወይም ደግሞ የሆነ ነገር አይተን አንድ ሰው ላይ ብቻ ለመፍረድ መቸኮል የለብንም። እኛ የምናየው ቪዲዮ ላይ ነው። ከቪዲዮ ወይም ደግሞ ከካሜራ በስተጀርባ የሚሰራው ታሪክ የምናውቀው ነገር የለም። ለምሳሌ ለቪዲዮ ይገናኙ ነበር። ቪዲዮ ከሰሩ በኋላ ደግሞ ወደ ቤቷ ትሄዳለች፣ ወደ ቤቱ ይሄዳል ነው እየተባለ እየተወራ ያለው ማለትም ነው። እኛ ግን የምናውቀው አብርሽና ሩታ አብረው እንዳሉ፣ ሰሞኑ ደግሞ ጥለፍ ይዘኸኝ ጥፋ ብላው ይዟት እንደጠፋና አብረው እንዳሉ ነው የምናውቀው ማለትም ነው። ቤተሰቡ ግን አሁን ደግሞ እንትን የሚሉት ሌላ ነገር ነው። በጣም ከባድ ነው። እኛ ስለዚህ በማንኛቸውም መፍረድ ለማንኛቸውም መወገን የለብንም። ሁለቱንም ሚዛናዊ አድርገን በሁለቱንም እንትናቸውን እያየን ነው መናገር ያለብን ማለትም ነው። የፈለገ ነገር ይሁን አብርሽን ስለወደድኩት ሩታን ስለወደድኳት እውነት እንኳን እውነት ባይኖራቸውም እውነት አላቸው ብዬ እንትን አላጨበጭብም። ሲጀመር እወዳቸዋለሁ አይደል እንዴ? እነ ሩታን ስላደነኩ ብቻ፣ እነ ሩታን ስለወደድኩ፣ አብርሽን ስለወደድኩት ብቻ የሌላውን ደግሞ እውነት መጨፍለቅ የለብኝም። እዚች ጋር ቤተሰብ በእርግጥ በቃ አብረው ሊሆኑ ከሆነ ሽማግሌ መላክ ግዴታው ነው አብርሽ ማለትም ነው። ለምንድን ነው አብርሽ ሲሆን ኤልዱ ሲሆን፣ የኤልዱ እኮ ሰሞኑ ምን እያለች ነበረ? ወንድሟ ከሰሞኑ እንዲሁ ከሰሞኑ የአሁኑ ይብሳል በጣም አሁን ሀይሏል፣ ግን እንትን ለማሳመን እየሞከርኩ ነው ብላ ነበረ። እሺ አሁን ወደ ቡታጀራ ሄዳችሁ ከተባለ የውሸትም ይሁን የእውነትም ይሁን ወደ ቡታጀራ ሄዳችሁ አልተባለ አይደል እንዴ? እስኪ በዚች ሳምንት በአንድ ሳምንት ውስጥ እኮ ብዙ ነገር ማድረግ ይቻላል። በቃ አንተ እውነትም እናንተ ሩታ የምትፈልጓት ነገር ከሆነ ቤተሰቦቿን ልታከብሩ ይገባል። ለቤተሰቦቿ ደግሞ የሚያስፈልጋቸውን አርጋችሁ ሽማግሌ ልካችሁ ኒካችሁ ሰማንያችሁን አስራችሁ ልጃችሁን በእጃችሁ አርጉ ማለትም ነው። ምክንያቱም ለሷም ክብር ነው፣ ለቤተሰብም ክብር ነው። የምሬን ነው። እስኪ ሌላ ደግሞ ከኔ የተሻለ ወይም ደግሞ ይሄ ትክክል አይደለሽም ብላችሁ እንትን የምትሉ ነገር ከሆነ comment ላይ አሳውቁኝ ማለትም ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እንደገና ደግሞ ለእኔ ቤት አዲስ ከሆናችሁ subscribe አድርጉኝ። ነባሮችን ግን ከልብ አመሰግናለሁ። አዲሶችም ስለመጣችሁ እንኳን ደህና መጣችሁ፣ ቤተሰብ እየሆናችሁ። እና ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።